ዘንድ ስልጣንን ሰጣቸው ይላል። ኢየሱስ ክርስቶስን ስንቀበል የእግዚአብሔር ልጆች እንሆናለን። ከእርሱ ውጪ ሌላ የመዳኛ መንገድ የለም። ከእርሱ ውጪ ወደ እግዚአብሔር መንግሥት የምንገባበት ሌላ መንገድ የለም። ከእርሱ ውጪ ሌላ መንገድ የለም። ሕይወትን የሚሰጠው እርሱ ነው። እርሱ ስለ ሰው ልጆች በሙሉ በመስቀል ላይ ሞቷል። እኛ በራሳችን ኃጢአት የተፈረደብን ነበር። የእኛን ፍርድ ወሰደልን በመስቀል ላይ። እኛ እንዳንሞት እርሱ ስለ እኛ ሞተልን። ይሄንን ለእኔ ነው ብለን ስናምን መዳን ይሆንልናል። ከዚህ ውጭ ሌላ የመዳኛ መንገድ የለም። ሰው በራሱ ስራ መጽደቅ አይችልም። ሰው በራሱ ስራ ወደ እግዚአብሔር መንግሥት መግባት አይችልም። ወንድሜ፣ ሌላ መንገድ የለም። ሌላ መንገድ የለም። ኢየሱስ ክርስቶስ ብቻ ነው ብቸኛው መንገድ። በዚህ መንገድ ወደ እግዚአብሔር መንግሥት መግባት ይሁንላችሁ።
መዳን በሌላ የለም፣ እኔ አምናለሁ።
ኢየሱስ ክርስቶስ ብቻ ነው የዓለም መድኃኒት።
ቤዛ ኢየሱስ።
ከእርሱ ውጪ የሰው ልጅ መትረፍ አልቻለም። ከእርሱ ውጪ ሕይወትን የሚሰጥ የለም።
መዳን በሌላ
ከእርሱ ውጪ መዳን አንችልም።
እኔ አምናለሁ ዘላለም።
ኢየሱስ ክርስቶስን በመቀበል ሕይወት ይሆንላችኋል። ወደዚህ ሕይወት እንጠራችኋለን። ወንድሜ፣ በኃጢአትህ አትሙት። ኢየሱስ ክርስቶስ ስለ አንተ በመስቀል ላይ ሞቷል።
ሞግዚቱ ስራት ፍጥረት ስላልዳነ
ወገኖቼ፣ በኃጢአታችሁ አትሙቱ። ኢየሱስ ክርስቶስ ስለ እኛ በመስቀል ላይ ሞቷል።
ከባርነት ቀንበር
ወደዚህ የሕይወት ጌታ እንጠራችኋለን። ወደዚህ የሕይወት መድኃኒት እንጠራችኋለን፣ እንጋብዛችኋለን።
የዓለም ቤዛ ኢየሱስ ነው፣ የፈወሰኝ ጌታ ነው። መዳን በሌላ የለም፣ እኔ አምናለሁ ዘላለም። አንዴ ለዘላለም ደሙ ፈሶልኛል። አሁን ያለ ኃጢአት ውዴታ ይልኛል። ነፍሴን እንዲያነጻት ታርዷል ፋሲካዬ። በሩን ወደ ክብር አስገባኝ ጌታዬ። የዓለም ቤዛ ኢየሱስ ነው፣ የፈወሰኝ ጌታ ነው።